የማይስተካከል የታመመ family ውስጥ ከማሳደግ ድሮ በሰላም መለያየት ይሻላል። የባሰ ሌላ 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 የማይፈታ trauma ውስጥ ከምትከት ልጆችህን።
መለያየት የሚባል በትዳር ውስጥ ማላምንበት ነገር ነው። አሁን ይሄ በእኔ ማንነት ውስጥ ከየት መጣ ብሎ አንድ ሰው ቢጠይቀኝ በልጅነቴ ነው እናትና አባቴ የተለያዩት።
መፋታቱ ሲፈጠር ጦርነት ነው። ልክ እንደ ጥላት ነው የምትተያዩ ያለው ነገር። አብዛኛው የምትሰሚውም ታሪክ እንደዛ ነው።
ነው እኔ ማተኮር የምፈልገው የተሻለ family፣ የተሻለ ትውልድ ማፍራት የምንፈልግ ከሆነ before marriage ራሳችን ላይ እንስራ።
ልጆቹም አብረው ፍቺውን እንዲፈጽሙ የሚደረጉት በወላጆቹ ተጽዕኖ አይደለም።
በራሱ ላይ የሰራ ሰው በቃ በራሱ ይኖራል። ግንኙነቱንም የሚገናኘውንም ግንኙነት ጤናማ የሆነ፣ ምንም አይነት confusion የማይፈጥር፣ በጣም በጣም confused የሆነ ነገር ነው እየተደረገ ያለው በዛ relationship ውስጥ። ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታችን ይደረሳችሁ። ፕሮግራማችን ተጀምሯል። ጓደኞቼ እንግዲህ ዛሬ በጣም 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 ደስ የሚል ጊዜ ነው አብረን የምናሳልፈው። ሰሞኑን ወቅታዊ የሆነ የሚንቀሳቀስ በሚዲያ ላይ የሚንቀሳቀስ ሀሳብ አይተናል። እሱንም እናነሳለን። እሱንም አይተን ዛሬ ከምናነሳው ሀሳብ ጋር ተያያዥነትም ስላለ ማንነታችንን መፈተሽ፣ ማንነታችንን መመልከት ለሁሉም የህይወታችን ዘርፍ መሰረት ነው ብለን አስበን ልጅነታችንን እንመርምር፣ ማንነታችንን እንያያልን ስለሆነ የምንቆየው። በዚህ ውስጥ እንግዲህ ሰሞኑን የ viral የሆነ የሁለት በሀገራችን ውስጥ እውቁ የሆኑ ባለትዳሮች ከ15 ዓመት በፊት ተፋተው 15 ዓመት ሙሉ ደግሞ እህትና ወንድም ነኝ ብለው ልጆቻቸውን፣ አራት ልጆቻቸውን በፍቅር አብሮ ቤቷ እየሄደ ቤቱ እየመጣች ልጆቻቸውን እየወሰዱ ልደቶቻቸውን በጋራ እያከበሩ፣ የአባቶች ቀን በጋራ እያከበሩ፣ የእናቶች ቀን በጋራ እያከበሩ ቤት ውስጥ አለም የለምም እየተባለ ማለት ነው። አለ የት okay ቤቱ ሄዶ ነው እየተባለ እንደ እህትና ወንድም ለ15 ዓመት አብረው በመኖራቸው ምክንያት በጣም ከፍተኛ መነጋገሪያ ሆኗል። በኢትዮጵያ ማህበረሰብ ውስጥ ያልተለመደ፣ ያልተጠበቀ፣ ያልታሰበ ነገር ነው በእነዚህ ቤተሰብ ውስጥ የተፈጠረው።
እነት ንጋቱና የፕሮፌሰር ረዳት ፕሮፌሰር አምናሹር ሙሉጌታ።
አዎ፣ ረዳት ፕሮፌሰር።
Yeah፣ እና የእነሱ story ያው በፊትም ይታወቃል፣ ግን አሁን recently ሰይፉ show ላይ ባረጉት interview የተነሳ በጣም ብዙ መነጋገሪያ ሆነዋል። ግማሹም በፍጹም እንዴት እንደዚህ አይነት ነገር ይቀርባል፣ መማሪያ እኮ አይሆንም፣ መፋታትን ነው ወይ promote የምናደርገው ይልሃል። ሌላው ደግሞ ሌላ፣ ሁሉም እንደየ perspective ነው የሚረዳው። ነገር ግን መኖር ካልቻልክ ጠላት መሆን የለብህም፣ መገዳደል የለብህም እኮ አይደለ? እንደዚህ civilized ም ሆነህ ደግሞ ተለያይተህ ትዳር by the way ሲፈታ ባልና ሚስት ናቸው እንጂ የሚፋቱት ልጆች አይፈቱም አይደለ? ልጆች lifetime ናቸው። የራስሽ ጉዳይ ያዥው ወይ አንተ ያዘው ብለህ
እሱ ጋር ግን ልጆች አይፋቱም የሚለው ነገር እንትን positive ይመስላል፣ positive ይመስላል፣ ግን default የሆነ ነገር አለ። Default like አሁን በንግግር ላይሆን ይችላል፣ አይፋቱም ልንል እንችላለን። Default የሆነ ነገር ግን አለ። ምን ማለት ነው? ከሰዎቹ ቁጥጥር፣ ከወላጆቹ ቁጥጥር የሆነ ነገር naturally exist የሚያደርግ ነገር አለ። በወላጆች መፋታት ምክንያት በልጆች ላይ የሚፈጠር ማለት ነው።
እሱ ግን እኮ የሚሆነው እዚህ ጋር ልግባ እንጂ የወላጆቹ ወላጆቹ ናቸው ልጆቹን የሆነ side እንዲይዙ የሚያደርጓቸው። ልጆቹ ወደሆነ ቦታ እንዲሆኑ ልጆቹም አብረው ፍቺውን እንዲፈጽሙ የሚደረጉት በወላጆቹ ተጽዕኖ አይደለም።
Yeah፣ እሱን እኮ ነው አሁን እኮ መስራት ያለብን እኮ እሱ ነው። ወላጅ የሚባል 100% የሚያስማማን ነገር በስምምነት በፍቅር ልጆችን እንዲያሳድጉ ነው። በቃ እንደዛ ነው አይደለ የተመሰረተው፣ መሆንም ያለበት እሱ ነው። ግን ከአቅም በላይ የሆነ ነገር ከመጣ ግን በይ ልጆችሽን አንቺ አሳድጊ ወይ አንተ አሳድግ ተብሎ የሚተዉ አይደሉም ነው። የየራስህን life እንኳ ብትጀምር፣ አሁን ለምሳሌ ተፋተው አባት ሌላ ህይወት ቢጀምር፣ እናት እንደዛ፣ በልጆች ጉዳይ ግን forever አንድ መሆን አለባቸው ነው። ይሄን ሳታምን አትግባ፣ በቃ አትውለድ ከቻልክ ማለት ነው። አለበለዛ ሌላ የታመመ ዜጋ ነው የምታፈራው። የወለድከውን ልጅ የምትወደው ከሆነ፣ ልጄ የሚከፈለው መስዋዕትነት ከፍላለሁ የምትል ከሆነ፣ መጀመሪያውኑ ትዳርህን በአግባቡ መምራት፣ ትዳርህ ሲታመም ለማከም መሞከር። ከአቅም በላይ የሆነ ነገር መጥቶ ግን ፍቺ ደረጃ ከደረስክ ግን ልጅ priority ነው። ምንም አይነት life ይኑርህ ሌላ፣ ትዳሩ እኮ ነው። በሁለቱ መሀል እናትና አባት በራሳቸው መሀል ያለውን ነገር አቆሙ እንጂ በልጆቻቸው ጉዳይ ግን forever በህይወት እስካሉ ድረስ አንድ መሆን አለባቸው ነው። እዚህ ጋር ይሄውን ነገር አሳጥተን እንደገና ወጥተህም ሌላ ነገር ማሳጣት በደል ነው፣ ልጆችን መበደል ነው።
እኔ እስቲ ናቲ ቀጥልሽ።
የሰለጠነ የሚመስል አተያይ አሁን በቅርብ ጊዜ ነው። አንድ of course ሊኖር ይችላል ከዛ በፊትም። እኔም አሁን ለምሳሌ አንድ እንደዛ እናቴ ሌላ በ step father ነው ያደግኩት እና እንደ እንትን ነው በቃ ልክ መፋታቱ ሲፈጠር ጦርነት ነው። ልክ እንደ ጥላት ነው የምትተያዩ ያለው ነገር። አብዛኛው የምትሰሚውም ታሪክ እንደዛ ነው። በቃ የሆነ የዛኛውን አካል መልካም ያልሆነ ነገር ነው የምትመኚው። እንኳን እንደዚህ ሆነ እንደዚህ በቃ እና ለምን እንደሆነ ግን እስካሁን አይገባኝም። ለምን እንደሆነ በቃ ሲለያዩ እንደ ጥላትነት የሚተያዩት አሁን still አንዳንድ ቦታዎች ይታያል እንደዛ ነገር።
አንዳንድ
እንደው እዚህ ጋር ግን እኔ ከዛሬው topic ኣችንም ጋር በጣም የሚገናኝ ሆኖ ነው ያገኘሁት። በነገራችን ላይ እኔ ሲናፈስ ከነበረው ትችትም ወቀሳም ይሄ ፕሮግራም በሰይፉ ላይ የቀረበው ፕሮግራም ብዙ ነገር ሲባል አንድ ልጅ ብቻ በእኔ የፌስቡክ ገጽ ላይ የሚገርም ጽሑፍ ጻፈ። የተለየ ነው። ሰዎች ከሰጡት ሀሳብ የተለየ ከዛሬው ፕሮግራማችን ጋር ቀጥታ ይገናኛል። ያልተሰራ ማንነት፣ emotionally matured ያላረገ ማንነት በውስጡ እንዳለው አድርጎ ነው ዘርዝሮ ያስቀመጠ። መጀመሪያም ያልተሰራ ማንነት ነው ትዳሩ ለመፍረሱ ምክንያት። ከፈረሰም በኋላ ደግሞ እንደዚህ 15 ዓመት ዘልቆ እንዲመጣ የሚያደረገው ራሱ ያልተሰራው ማንነት ነው። ዛሬም ደግሞ በአደባባይ emotionally control ማድረግ፣ ለምሳሌ አሁን ይቅርታ ይደረግልኝና በጣም ነው የምወደው፣ በጣም ትልቅ ምሁር የሆነ ሰው ነው ሙልጌታ ፕሮፌሰር፣ ረዳት ፕሮፌሰር ሙልጌታ። በየቦታው ስሜቱን ሳየው በልጅነት ውስጥ የተጎዳ ልጅ በውስጡ እንዳለ ነው የተሰማኝ። እኔ ያ ጓደኛዬ ከጻፈውም ጽሁፍ ተነስቼም ራሴም ነገሮቹን በደንብ ሳያቸው በልጅነት ውስጥ ያጣው በትዳር ውስጥ ያገኘው ከዛ ደግሞ መልሶ ትዳሩን በማጣቱ ምክንያት በየቦታው ስሜቱ እንዲያገረሽ ነው የሆነበት። ያ ስሜት መታከም አለበት፣ heal መደረግ አለበት። ስለዚህ ታሪክ ሲያወራ emotionally matured እንደሆነ ሰው ነው። Okay፣ እንዲህ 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 ተፈጥሯል፣ እንዲህ እንዲህ አድርጌያለሁ፣ እንዲህ እንዲህ አይነት ስህተት ሰርቻለሁ፣ በዚህ በዚህ ምክንያት ተለያይተናል። ለልጆቻችን ስንል ደግሞ በዚህ መንገድ ልጆቻችንን እያሳደግን ነው። በቃ matured ያደረግን በምን ምክንያት እንኳን እንደተጣሉ እስከዛሬ እንደተለያዩ በየትኛውም show ላይ እስከዛሬ አልተነሳም፣ አልተነገረም። በምን ምክንያት እንደተለያዩና እንደተፋቱ።
ያልተሰራ ማንነት ስትል ግን አልገባኝም። ያልተሰራ
ያላደገ ማንነት በልጅነት ውስጥ አሁን ዛሬ ስለምናወራው ማንነት ነው። እያንዳንዱ ሰው በልጅነታችን ውስጥ እንክብካቤ ያላገኘ ልጅ፣ እናት ብቻዋን ያሳደገችው ልጅ ወይም ደግሞ ስሜቱ Abuse የተደረገ ልጅ ቅድም የዘረዘርኳቸው እሱ treatment እስካላገኘ ድረስ ህይወት ዘመን ሙሉ ሰውየውን ትልቅም ሰው ሆኖ ሽማግሌም ሆኖ ያ ልጅ treat እስካልተደረገ ድረስ በማንነት ውስጥ በተለያየ ሁኔታ በተለያየ አጋጣሚ ይገለጣል። አሁን ለምሳሌ ይሄ ታሪክ፣ ይሄ የገነትና የሙሉጌታ ታሪክ በደንብ እሱን ፍንትው አድርጎ ነው የሚያሳየው። የወላጆቻቸውን ድርጊት በልጆቻቸው ስሜት ላይ ይታያል። ልጆቻቸው ለምሳሌ ሰይፉ ላይ የቀረቡትን ወደኋላ ተመለሱና እዩ። ልጁ ቅስሙ ነው የተሰበረው። ከዚህ በኋላ እኔና ባለቤቴ አንጋባም ስትል ትንሽ ነበረ ያኔ የዛሬ 4 ዓመት። እንዲህ ነው ቅስሙ ነው የተሰበረው፣ ፊቱ ላይ ያስታውቃል። እሷ በምትናገራቸው ንግግሮች source ኡ ከእሷ ማንነት የሆነ ማለት ነው። በቀጥታም ሆነ በተዘዋዋሪ እኔ ልጆቿን ያሳደገችበት ምክንያት መንገድ በጣም ነው ማደንቃት። በጣም ጎበዝ ናት። በጣም የምትደነቅ እናት ናት። አባቱ ሙሉጌታም እንደዛው። ግን ዛሬ የምናወራው በጣም ሰላማዊ የሆነ ግንኙነት፣ ጤናማ የሆነ የልጆች ማሳደግ፣ ራስም ደግሞ ደስተኛ ሆኖ ለመኖር መሰራት ያለበት ማንነት አለ፣ መፈተሽ ያለበት ልጅነት አለ የሚለውን ነው እኔ የእነሱ ታሪክ ያሳየኝ።
ትዳር ፍቺ ልጆች ላይ ያለው ተጽዕኖ ምንም በቃ ሳይታለም የተፈታ ሚስጥር ነው። ነገር ግን sometimes we can't control። ብዙ ጊዜ አይታችሁ ከሆነ ወላጆች ለልጆቼ ብዬ ነው የምኖረው፣ ልጆቹ እንዳይበተኑ ብዬ ነው እያሉ የታመመ ትዳር ውስጥ ልጅ ያሳድጋል። By the way እዚህ ጋር ያለኝ አቋም maybe ሌላ ጊዜ እናወራዋለን እንጂ የማይስተካከል የታመመ family ውስጥ ከማሳደግ ደግሞ በሰላም መለየት የተሻለ። የባሰ ሌላ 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 የማይፈታ trauma ውስጥ ከምትከት፣ ልጆችህን ሌላ ህመም ውስጥ ከምትከት፣ የማይሆን ነገር ከሆነ በብዙ ነገር ሞክረህ፣ በ psychiatrist በምንም በምንም ሞክረህ ትዳሩ የማይስተካከል ከሆነ ተለያይተህ ልጆችህን ግን በአግባቡ ፍቅር ሰጥተህ ማሳደግ አለብህ። እሱ ሌላ issue ነው። ግን ልጅ ከመወለዱ በፊት እናት አባት ይህን ነገር ማሰብ አስፈላጊ ነው። እናት አባት መለያየት፣ አብረህም ስትኖር ያለው ጭቅጭቅ ማንኛውም ትዳር ከዚህ ውጪ ነው ብዬ አላስብም። ነገር ግን intensity ው ነው የሚለያየው። Conflict ሊኖር ይችላል። እንዴት ነው manage የምታደርገው in front of them ያለውን ነገር ከልጆች ጋር ምናምን እንጂ በቃ perfect የሆነ ideal የሆነ ትዳር መስርቼ perfect የሆነ አስተዳደግ አሳድጋለሁ ብትል ያው እንትን dilemma ነው የሚሆነው እንጂ ላይሆን። ነገር ግን የተሻለ ለመሆን እኛ ካለፍንበት፣ እኛ ካደግንበት የተሻለ ጥሩን ደግሞ አምጥተን፣ ያው ጥሩ እንደተባለው ነው፣ 90% ከዛ በላይ ጥሩ ነገር ሰጥተውናል። ግን የጎደለውን ለማስተካከል ነው። ምክንያቱም አሁን ላይ ተጽዕኖ ስላለው ወደፊት ልጆቻችን ትዳር ውስጥ ሲገቡ እንደውም ይባላል እኮ ሴት ልጅ እንደ አባቷ አይነት ባል ነው የሚገጥማት ይባላል። እና አባቷ እናቷን treat የሚያደርገውን አይነት ነው ሄዳ unconsciously attract የምታደርገው፣ የምትኖረውም እንደዛ አይነት ነው። እኔ ማተኮር የምፈልገው የተሻለ family፣ የተሻለ ትውልድ ማፍራት የምንፈልግ ከሆነ before marriage ራሳችን ላይ እንስራ። ከልጅነታችን ጀምሮ የመጣንበትን እንመርምር። ከዛ በኋላ ጥሩ ነገር ማሳደግ፣ ግን መስተካከል ያለበትን በተለይ ይሄ childhood trauma ምናምን ብዙ መስተካከል ያለባቸው ነገሮች for sure እኔ አብዛኛው majority ሰው ላይ፣ ሁሉም ላይ ባይባልም majority ሰው ላይ አለ ብዬ ነው የማምነው። ምክንያቱም የመጣንበት መንገድ more or less ተመሳሳይ ስለሆነ ማለት ነው።
የችግሩን ምንጩን ካላደረቅን በስተቀር እኛ ለልጆቻችን ተገቢውን የአስተዳደግ ሂደት መፈጸም አንችልም። መለያየት የሚባል በትዳር ውስጥ የማላምንበት ነገር ነው። አሁን ይሄ በእኔ ማንነት ውስጥ ከየት መጣ ብሎ አንድ ሰው ቢጠይቀኝ በልጅነቴ ነው እናትና አባቴ የተለያዩት።
እኔ በጣም በዚህ ጉዳይ ላይ በጣም serious ነኝ። በልጅነቴ የደረሱብኝ ነገሮች፣ በእናትና አባቴ መለያየት ምክንያት የደረሱብኝ እያንዳንዷ የምቆጥራቸው ነገሮች፣ እያንዳንዷ ያለፍኳቸው አመታቶች፣ እያንዳንዷ ያለፍኳቸው ከፍና ዝቅ ያሉ የህይወት ሂደቶች በእኔ ማንነት ላይ በጣም ከፍተኛ ነው ፈጥሮ ያለፈው። እንዴት ነው ያንን ተጽዕኖ ማስተካክለው? እንዴት ነው ልጆቼን ከመውለዴ በፊት የህይወት አጋሬን ከእሷ ጋር በምን አይነት ጥበብ ነው መኖር ያለብኝ? ምን አይነት ማንነት ለእሷ ይገባል? እኔ ምን አይነት ማንነት ነው ይዤ መግባት ያለብኝ ወደዛ ትዳር? እነዚህን ነገሮች ሁሉ በንቃትና በማስተዋል እንድመለከት፣ እንዳይ፣ እንድመረምር፣ ራሴን በጣም እንዳይ ነው ያደረገኝ። ይሄ እንደዚህ አይነት ታሪኮች በእያንዳንዱ የሰው ቤት ውስጥ አሉ። ግን ምን ያህል ንቃት ወይም መረዳት አለው ሰው በዛሬው ህይወቱ ላይ ምን አይነት ተጽዕኖ እንደሚፈጥርበት?
እሱም before marriage ቢሰራበት፣ ከዛ ደግሞ እኛ ሀገር ላይ አይታችሁ ከሆነ ሴት ለአቅመ ሔዋን ደረሰች፣ ወንድ ለአቅመ አዳም ደረሰ፣ ገቢ ያላችሁ በቃ በል እንጂ፣ ተጠቅለል እንጂ፣ ግባ እንጂ ነው። ምንም before marriage እኔ እስከማውቀው ድረስ pre counseling የሚባል ነገር የለም። ገብተህ ስትተራመስ ነው ወደ አማካሪ፣ ወደ ሃይማኖት አባት፣ ወደ ምናምን። በፍጹም ምንም ነገር
Before marriage, ይቅርታ እልፍዬ፣ before marriage counseling እና parenting counseling የለም እኛ ሀገር።
የለም፣ ዜሮ ነው።
Parenting የለም።
አዎ፣ አንድ ሰው ሲል የሰማሁት ምንድን ነው፣ ሳትማር የምትመረቅበት፣ ተመርቀህ ስራ የምትጀምርበት ህይወት ቢኖር ጋብቻ ነው ይባላል። ማለት ኮሌጅ ገብተህ 5 አመት ምናምን 3 አመት እንደ field ተምረህ ነው ጋውኑን ለብሰህ ተመርቀህ የምትወጣ፣ ተመርቀህ ከዛ በኋላ ነው ስራ የምትሰራው አይደል? ትዳር ግን ተመርቀህ ሳትማር ማለት ነው። Like ሰርጉ ምኑ ማለት ነው፣ ጋብቻው ትገባና ከዛ ሀሁ ትጀምራለህ ማለት ነው። እና ብዙ ነገር ያስከፍልሃል። በጣም ብዙ ነገር። ወንዱም ከእናቱ ቤት ከአባቱ ቤት ይወጣል፣ ሴቷም እንደዛው ራሱን ሳይችል፣ majority ውን ነው የምንለው እንጂ ሁሉን አይደለም። ከዚህ ከተለየ angle የሚመጡ ሰዎች አሉ በተሻለ መንገድ፣ ግን majority ው ላይ የሚታየው ነገር ምንም ሳይሰራ ይገባል። Just because they like each other እና የሆነ የዕለት ጉርሳቸውን የሚተዳደሩበት ገንዘብ ካለ ወይም ያለውም ቢሆን ይችላል። ገንዘብ matter አያደርግም። ግን mentally ready ሳይሆን፣ በስነ ልቦና ሰው ready ሳይሆን፣ ከፍቅር ባሻገር ትዳር ምን ይፈልጋል፣ ቤተሰብ ስንመሰርት ምን እንደው የሚጠበቅብኝ፣ እከሌ ለእኔ ይወደኛል ይሆነኛል ብቻ ነው የምንሰራበት እንጂ እኔ ብቁ ነኝ ወይ፣ እኔ የሚጠበቅብኝን ማውጣት የምችል ሰው ነኝ ወይ፣ ትዳር የሚጠይቀውን ጥያቄ መመለስ የምችል ነኝ ወይ፣ ኃላፊነት የምወጣ ሰው ነኝ ወይ፣ ልጆች ሲመጡ ለልጆቼ presented መሆን የምችል ጥሩ parent ምሳሌ መሆን፣ ምነግር ሳይሆን story እንዲያርግ በዚህ ውጣ በዚህ ውረድ ምል ሳይሆን እየኖርኩ ማስተምር ሰው ነኝ ወይ የሚለው ላይ አይሰራም። Totally በቃ እሱ ነው
እንደውም እሱ ላይ በጣም የሚገርም ሀሳብ ነው ያነሳሽው። እነዚህ አሁን የእነንትና ልጆች ወደኋላ ልመልሳችሁ፣ ምን አይነት ማንነት ለወደፊት ሊኖራቸው ይችላል? የገነትና የሙሉጌታ የአራቱ ልጆች የወደፊት የህይወት በትዳር ውስጥ የሚገጥማቸው፣ በትዳር ጓደኝነት ውስጥ፣ በ relationship ውስጥ፣ በእንደዚህ አይነት ሂደት ውስጥ ሊገጥማቸው የሚችለው ማንነት እንግዲህ ይሄ የእነሱ እናትና አባት በኢትዮጵያ በመላው በአራቱም አቅጣጫ የተሰራጨ ነገር ነው። በልጆቹ ላይ ምን አይነት ተጽዕኖ ፈጥሮ ያልፋል? ምን አይነት ማንነት ሊሰጣቸው ይችላል? እስቲ እሷን ትንሽዬ እንበልና ወደ ማጠቃለያው እንሄዳለን። ናቲ እስቲ ቀጥል።
I don't know እንግዲህ የእነሱ
እንደው ግምት ነው፣ ግምት ነው እንጂ እኛ አናውቅም ምን እንደሚሆን።
Yeah፣ ማለት አሁን የእነሱ ነገር ሚዲያ ላይ የወጣ ነገር ስለሆነ not only ውስጥ እነሱ በደንብ ስለሚኖሩበት እንግዲህ እነሱ የሚያዩትን ነገር ደግሞ እና ውጭ ያለው ሰው በሚዲያ የሚያየው ነገር ይለያያል። እነሱ ግን ውስጥ ያሉት ነገር ምን አይነት ግንኙነት really ሚዲያ ላይ እንደሚያወጡት ነገር ነው ወይ ውስጥ ቤት ውስጥ እንትን የሚሉት ነገር?
Reality show ኣቸውን አይታችሁ ታውቃላችሁ?
አዎ።
ታያላችሁ የልጆቹን እና የወላጆቻቸውን እና የልጆቻቸውን reaction። ምሳሌ 10 ጊዜ እናትና አባት የሚያገናኝ reality show ተሰርቶ ከሆነ ሰባቱን ጊዜ ልጆቹም ያለቅሳሉ፣ አባትም ያለቅሳል። በጣም የሚገርም ነው። ልጆቹ እሷም እናቷም ታለቅሳለች እና በጣም deep የሆነ ነገር ነው የምታዩት።
ያ አንድ ነገር እዚህ ጋር ማሰብ ያለብህ ነገር there is no እኮ በቃ ስለ ተፋተው እህትና ወንድም ሆነው በፍቅር ስላሳደጉ እኮ ሙሉ ነው ማለት እኮ አይደለም። Still there is missing እኮ፣ something missing አለ አይደለ? እናትና አባት አብረው አለመኖራቸው እኮ የሆነ ነገር አሳጥቷቸዋል። ግን ካጡት በላይ more እንዳያጡ ነው። እንደ እህትና ወንድም ሆነው more ተደጋግፈው እያሳደጓቸው ያ ነው emotionally እንደዛ እንዲሆኑ የሚያደርጋቸው፣ ይሄ እንዲያለቅሱ የሆነ ነገር እኮ አለ።
እንደው ምን አይነት ማንነት ለወደፊት እስቲ እንገምት።
የተሻሉ ይሆናሉ ነው እኔ ማስበው። ግን ተጠይቀውም ያውቃሉ። By the way ሰምተኸው ከሆነ ለፍቺ ማበረታት የሚያበረታቱ ልጆች አይደሉም። አሁን ባለው ማንነታቸው የተሻለ ራሳቸው ላይ ሰርተው የተሻለ ህይወት ይኖራቸዋል ብዬ ነው ተስፋ ማረገው እኔ ማረገው።
ይሰራሉ ወይ የሚለው በጥያቄ ውስጥ ሆኖ ማለት ነው።
በግልጽ የሚወያዩ ልጆች ናቸው። በጣም matured የሆኑ ልጆች ናቸው። ይሄ openness ኡ አለ። ያለውን ድክመት አይተዋል። አንዳንዴ ግዴታ perfect የሆነ family ያሳድግህ አንተ perfect እንድትሆን የሚባል ነገር የለም። በችግር ውስጥ አልፈህ የተሻልክ ሰውም ልትሆን ትችላለህ። የተፈተንከው ያየኸው ነገር ልክ እንዳልሆነ እንደውም ካላየው ሰው more አንተ የተማርከ ግን ያ ነገር ተጽዕኖ አድርጎብህ አንተ ራስህ ችግር ፈጣሪ እንዳትሆን next family ላይ ራስህ ላይ መስራት አለብህ። ቅድም ያልነው ነው። ይሄ እንግዲህ childhood ላይ ያሳለፍነው ነገር መሰራት አለብህ። ካየኸው መጥፎ ነገር ልጆች ምን ያህል ይጎዳሉ ስላየኸው አንተ ራስህ ደርሶ ብዙ ጊዜ አይተህ ከሆነ አሁን አንተ ለምሳሌ መፋታትን አትፈልገውም ያለውን ተጽዕኖ ስላየኸው አይደል? So አንተ ለልጅህ more ትጠነቀቃለህ። ለዛም ነው አሁን ከትዳር አጋርህም ጋር ቅድመ ዝግጅት እያረክበት ያለኸው፣ because ያን ነገር cause ማድረግ ስለማትፈልግ ለሚመጣው family ማለት ነው፣ create ለምታረጉት ልጅ። ስለዚህ more የተሻሉ ይሆናሉ ነው የኔ ግምት የሚሆነው፣ ምኞቴም እንደዛ ነው።
በጣም እንደሱም ቢሆን ጥሩ ነው፣ መልካም ነው። ግን እንትኑ ያስፈልጋል፣ understanding ኡ ያስፈልጋል። እነዚህ ይሄ ነገር ተጽዕኖ ያመጣብኛል ብለው ግንዛቤ ካላቸው እንዳልሽው ጥሩ ነገር ይሆናል።
እኔም እሱን ነበር ለማለት፣ እንትን awareness በጣም መረዳት፣ የችግሩን ጥልቀት መረዳት፣ ከዛ ደግሞ አማካሪም ካስፈለገ መመካከር፣ እንዴት ነው ያንን ነገር ወደ ጤናማ የራስን ህይወት ጤናማ ወደ ማድረግ ሂደት ውስጥ መለወጥ የሚቻለው የሚለውን ነገር በደንብ ተረድቶት የችግሩን ጥልቀት ተገንዝቦ መስራት፣ በራስ ላይ መስራት፣ እንዳልሽው በራስ ላይ መስራት ያስፈልጋል። አማካሪም ካስፈለገ ማማከር ያስፈልጋል። ሶስቱም ልጆች ብቻ አይደሉም፣ ልጆች ብቻ አይደሉም። ባልና ሚስቶቹም አማካሪ ያስፈልጋቸዋል። እነሱ ጋርም ያላደገ ማንነት እንዳለ ነው እኔ የሚሰማኝ፣ በጣም ከታላቅ ትህትናና ከታላቅ ይቅርታ ጋር። ምክንያቱም የተለያዩ እንደዚህ አይነት በእንደዚህ አይነት
ለእኔ ግን አድገዋል። ይቅርታ አድርግልኝና ለእኔ አድገዋል አሁን ባሉበት situation።
እዚህ ጋር ልግባ ግን ስላወቅሽ እኮ አይደለም። እንደውም I think የይድኔ ሀሳብ አይምሮ የሚሰራበትን መንገድ ከመገንዘብ ጋር ነው። ስላወቅሽ አይደለም ወይ ስታውቂያለሽ፣ ግን really subconscious mind ኣችን እንዴት ነው run የሚያደርገው? ለዛም እኮ ነው አንዳንድ ሰዎች የማይሆን ግንኙነት ውስጥ ይገቡና መቀየር ይፈልጋሉ፣ ግን መቀየር አይችሉም። መቀየር እኮ እንደሚፈልጉ ያውቃሉ። Why not? ለምንድን ነው የማይቀይሩት?
አዎ፣ ግን አንድ ነገር አለ። አሁን ለምሳሌ አንዳንዴ በዛ ባለማወቅ ውስጥ ተፈጠረ፣ ይሄ ህይወት ተጀመረ፣ ተኖረ አይደለ? በነበረው ነገር ማለት ነው። ይሄ ሳይሰራ የነበረው ማንነት እንዳለ ሆኖ ከዛ fail አረገ። That's why fail ያደረገው አይደል? Fail ካረገ በኋላ ድጋሚ ይሄን ነገር ተጠቅማችሁ ሰርታችሁ በግድ ኑሩ ማለት እኮ የለብህም።
እንደሱ አይደለም፣ እንደሱ አይደለም። ቆይ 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 ቆይ፣ እንደዛ አይደለም። ቆይ ቆይ ናቲ፣ አንዴ ይቅርታ፣ አንዴ ይቅርታ። ያልተሰራ ማንነት ነው ያልኩበት ምክንያት አሁንም ስህተት እየተደጋገመ ነው። ለምሳሌ ሰይፉ show ላይ መጥተው እንደዚህ አይነት ወሬ መናገራቸውና እንደዚህ አይነት conversation መፍጠራቸው በእነሱም ላይ የጣለው ነገር አለ፣ በልጆቹም ላይ ደግሞ ከባድ damage ነው ጥሎ የሚያልፈው። ይሄ ያልተሰራ ማንነት ችግሩን እየደጋገመው ነው የሚኖረው። ችግሩ መፈታት አለበት። በራሱ ላይ የሰራ ሰው በቃ በራሱ ይኖራል። ግንኙነቱንም የሚገናኘውንም ግንኙነት ጤናማ የሆነ፣ ምንም አይነት confusion የማይፈጥር፣ በጣም በጣም confused የሆነ ነገር ነው እየተደረገ ያለው በዛ relationship ውስጥ። የእሱ አልጋ ላይ ተኛለሁ፣ እኔ አልጋ ላይ ተኝቼ ያስታምመዋለሁ ምናምን አይነት ነገር፣ ቤቴ መጥቶ እኔ ጋር ይተኛል። ያልታከመ ማንነት፣ ቆይ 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 ቆይ፣ በልጆቹ ላይ የሚፈጥረው ችግር አለ። በልጆቹ ማንነት ላይ የሚፈጥረው ችግር አለ። ስለ ማንነት እያወራን ስለሆነ ማለት ነው። ግን የተሰራ ማንነት ከሆነ ነገሮችን handle የሚያደርጉበት መንገድ more የተሻለ ይሆናል፣ የተሻለ ይሆናል ነገሩ። ለምሳሌ እንዲህ አይነት ሚዲያ ላይ መጥተው የሚናገሩትን ነገርና self control፣ emotional control ያለው ሰው እንዲሆኑ ይሆናሉ። መጥቶ እዚህ ሚዲያ ላይ በየሄደበት የሚያለቅስና ያ ታሪክ በተነሳ ቁጥር ስሜቱን ውስጥ ገብቶ ቆስቁሶት የሚያነፋርቀው ከሆነ ያላደገ ሕፃን ነው በውስጡ ያለው ነው እያልኩሽ ያለሁት። አላደገ የሆነ ያላደገ ያልታከመ ስሜት አለ።
Yeah፣ እሱ አለ። እኔ ግን አሁን አድገዋል ያልኩ በምኑ መሰለ፣ ያኛው እሱ እንዳለ ያስማማኛል። ግን መለያየቱ ላይ የሰሩበትን case ብቻ ነው። ከተለያዩ በኋላ at least
እሱ ጥሩ ነው፣ በሱ ላይ እስማማለሁ።
Specifically እሷ ላይ ነው እኔ።
አዎ፣ ግን አሁንም damage እየሰሩ ነው ያልኩት ደግሞ እሱ ጥሩ ጎን አለ፣ ጥሩ ጎኑ አለ። ግን ደግሞ በ other side አሁንም damage፣ continuous የሆነ damage በልጆቹም ላይ በራሳቸውም ላይ እየሰሩ ነው። ያኛው maturity ያቸውን እኮ እኔም አድንቄያለሁ። ልጆቹን ያሳደጉበት መንገድ በጣም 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 ኢትዮጵያ ውስጥ እንደውም ሞዴል የሚሆን ነው። በጋራ ሆነው ልጆቻቸው መለያየታቸውን ራሱ እስካያውቁ ድረስ ካደጉ በኋላ ነው አሁን mature እየሆኑ ሲመጡ ነው ጥያቄም ራሱ መጠየቅ የጀመሩት። ግን ያንን ያህል ራሱ ልጆቹን እንዳያውቁ አድርገው በጋራ ሆነው ያሳደጉበት መንገድ ለበጣም ብዙ ከአቅም በላይ ሆነው አብረው መኖር ከብዷቸው ለተለያዩ ወላጆች ሞዴል የሚሆኑ ሰዎች ናቸው። በሱኛው ጎኑ ልጆቹ ላይ በሰሩት ስራ ማለት ነው። ግን አሁንም በማወቅም ሆነ ባለማወቅ ልጆቹን ደግሞ እየበደሏቸው ነው፣ በራሳቸው ባልተሰራ ማንነት።
ያላግባባኝ ምንድነው፣ አሁን ተለያይተዋል፣ በቃ ወጥቶላቸዋል አይደል? ግን ተለያይተናል፣ እዚህ ቤት ነው የኖርኩ ነው እንዴ እህትና ወንድም ሆነናል ማለታቸው ነው more እየጎዳቸዋል የምትለው ወይስ ምኑ ነው?
Exactly። አሁን ለምሳሌ በሚዲያ ላይ ወጥተው የተናገሩት ንግግር፣ እያንዳንዱ ንግግር ልጆቹን በቀጥታ ይጎዳል። በቀጥታም ሆነ በተዘዋዋሪ ልጆቹን ይጎዳል።
Okay፣ እንግዲህ ምን ይባላል?
ምናልባት ተመልካቾቻችን በዚህ ጉዳይ ላይ ባለሙያ የሆናችሁ ሰዎች ወይም ደግሞ የተሻለ እይታ ያላችሁ ሰዎች comment ኣችሁን እስቲ comment ኣችሁ ላይ ሀሳባችሁን comment ላይ በመተው እኛንም እኔና እልፍ አሁን ትንሽ የተለያየ ሀሳብ ላይ ነው ያለነው። መለያየቱ በጣም ወድጄዋለሁ። በመለያየት ውስጥ ነው ብዙ ነገሮች የሚወጡት። በጣም ብዙ ነገሮች ይነሳሉና በጣም ጥሩ። እንግዲህ ዛሬ ማንነታችንን ነው እየፈተሽን በጣም ቁንጽል አድርገን ነው። ብዙ ያልተነሱ ነገሮች አሉ። ዛሬ በጣም የሚገርም ደስ የሚል ጊዜ ነው የነበረን። ምንም እንኳን ሰፊውን ነገር አጥበን በሰዓት ገድበን በእኛ የመረዳት መጠን ልክ ጥብብ አድርገን ቆይተንበታል። ተመልካቾቻችን እናንተ አስፉት፣ በተለያየ angle ተመልከቱት። ያነሳናቸውን አንድ ነጥብ ወደ 10 አብዙት። መጽሐፍቶችን refer አድርጉ። ይዘን የምንመጣው ያለንን ነው፣ በህይወት ልምድ ያገኘነውን። ይሄው እንደ ናቲ እንደ እልፍ ልጆች በመውለድ ሂደት ውስጥ ሶስታችንም ደግሞ አገር ቀይረን ያየነውን የአገር ልዩነት፣ ያገኘነውን ጥቅም፣ ያጣነውን ነገሮች እያነጻጸርን ነው እዚህ መተን የምናጋራችሁና እየተደሰታችሁ እንደሆነ፣ ከኛ ጋር አብራችሁ እንደሆነ ሁልጊዜ ይሰማናል። በያላችሁበት ምናልባት ከማጠቃለሌ ከመዝጋቴ በፊት ማለት የምትፈልጉት ነገር አለ ጓደኞቼ?
አዎ፣ እኔም ማለት የምፈልገው እንግዲህ አብረን እንደግ ከልጆቻችን የወለድን።
የአንቺ slogan ናት እቺ የእልፍ slogan፣ የእልፍ slogan ናት።
አደራ የምለው ነገር pre marriage, pre parenting training መውሰድ፣ ራስን ማሳደግ ገብቶ ከመዳከር በጣም ያድናቸዋል።
Counseling, exactly.
ብዙ cost አያደርግም። ያኛው በጣም ከምንም በላይ ጠቃሚ ነው፣ የተሻለ ትውልድ ለማፍራት፣ የተሻለ ኑሮ ለመኖር።
በጣም ጥሩ ተመልካቾቻችን፣ በጣም ጥሩ ጊዜ ከኛ ጋር አብራችሁ እንዳሳለፋችሁ ተስፋ እናደርጋለን። እንደ ሁልጊዜው ይሄንን ቻናል አሁን ፖድካስት እናንተ ያገኛችሁትን ተመጣጣኝ ሀሳብ ጓደኞቻችሁ፣ ዘመዶቻችሁ፣ ወገኖቻችሁ ለምታውቁት ሁሉ እንዲደርስ share አድርጉ። Like በማድረግ አብሮነታችሁን አሳዩን። ከዛም ደግሞ ከፍ ሲል ሀሳባችሁን ይሄንን ብትጨምሩበት፣ ይሄንን ብትወያዩበት፣ እንዲህ ብትሉ፣ እዚህ ጋር ይሄንን ብታስተካክሉ የምትሉትን ደግሞ comment ላይ በመተው አብሮነታችሁን ከኛ ጋር እንዲሆን አሳዩን እላለሁ። በጣም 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 አመሰግናለሁ ጓደኞቼ፣ ተመልካቾቻችን። በሚቀጥለው እስክንገናኝ መልካም ጊዜ ይሁንላችሁ።
መልካም ጊዜ። Thank you.